ከጎኑ ከቀኙ በጎቼ ኑ ከጎኔ ቁሙ፣ እኔ ንጉሳችሁ ነኝ፣ ፍቅራችሁ ነኝ፣ ምግባችሁ ነኝ፣ ክብራችሁ ነኝ፣ ሕይወታችሁ ነኝ፣ ውበታችሁ ነኝ። ዘላለማዊ አባታችሁ አምላካችሁ ስለሆንኩ በእኔ አባታዊ ፍቅርና ጥበቃ ዘላለማዊ ሆናችሁ ከእኔ ጋር ለመኖር ከምድር ወደ ሰማይ ኑ ብሎ የሚጠራን ሊቀ መላእኩ ቅዱስ ገብርኤልን በእኛ ላይ ሾሞ ጠባቂ፣ አማላጅ፣ ተንከባካቢ፣ ፈዋሽ፣ አዳኝ፣ ደጋፊ አድርጎ በዛሬው ዕለት የሰጠን የአባቶቻችን አምላክ የድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስ በመስቀል ላይ የዋለልን መስዋዕት ሆኖ በምግብነት በመጠጥነት ለእኛ ራሱን የሰጠን ንጹሕ በጋችን ኢየሱስ ክርስቶስ ለዚህ ዕለት አድርሶናልና እንኳን አደረሳችሁ። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ፣ የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ልዩ ጽሕፈት ቤት ጸሐፊ ሊቀ ሊቃውንት መምህር ኃይለ ሥላሴ ዘማርያም፣ እንዲሁም በአዲስ አበባ ሀገረ ስብከት የብፁዕ አቡነ ሕርያቆስ ልዩ ጸሐፊና ፕሮቶኮል መጋቤ ሥርዓት ቀሲስ አብይ ዘለቀ፣ እንዲሁም የአራዳና የጉለሌ ክፍላተ ከተማ ስራ አስኪያጅ መጋቤ ሰናያት ቀሲስ ቻለው ለማ፣ የዚህ ታላቅ ደብር አስተዳዳሪ መልአከ አርያም መምህር ፈቃደ ሥላሴ፣ እስካሁን ሲገለጽ ስለነበረ ስማችሁ ጊዜ እንዳላባክን፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የየስራ ክፍል ኃላፊዎች እንዲሁም ሰራተኞች፣ የክፍላተ ከተማ ስራ አስኪያጆችና እንዲሁም የተለያየ የስራ ክፍል ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ መምህራን፣ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ቅድም ስንዘምሩ የሰማይ መላእክትን መስላችሁ ስታሸበሽቡ የነበራችሁ የዛሬ የቤተ ክርስቲያን አገልጋዮች፣ የነገ ደግሞ የቤተ ክርስቲያኒቷ እንቁ ፍሬዎች ሆናችሁ ቅድም ያየናችሁ የዚህ ደብር የሰንበት ትምህርት ቤት ወጣቶች ይህን ታላቅ በዓል ለማክበር በረከት ለመቀበል የእግዚአብሔርን ምሕረት ደጅ ለመጥናት በመልአኩ ቅዱስ ገብርኤል ሩፋኤል ለመደገፍ ለመፈወስ የተገኛችሁ ይህንን የማይታይ የማይጨበጥ ልዩ የሆነውን የእግዚአብሔርን ጸጋ በደጁ በቤቱ ተገኝታችሁ ልባችሁንም ሕሊናችሁንም አእምሯችሁንም ሰውነታችሁንም ከየትኛውም ዓለማዊ አስተሳሰብ ለይታችሁ አሁን ከእግዚአብሔር ጋር በመሆንና በምድር ቆማችሁ በሰማይ ከመላእክት ጋር ለመዘመር እግዚአብሔር እድሉን የሰጣችሁ የቤተ ክርስቲያን ከዋክብት ጌጦች የሆናችሁ ማህበረ ምእመናን ወምእመናት እንደምን ሰነበታችሁ? እንደምን ዋላችሁ? እንኳን አምላካችን እግዚአብሔር ሁላችንንም አሰባስቦ እሱን እንድናመልክ ስሙን እንድንጠራ እሱን እንድናመሰግን አደረሳችሁ አደረሰን። እግዚአብሔር እናመስግን። እንግዲህ ቀደም ብለው የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ተገቢውን ትምህርት አስተምረዋል። መቼም በቤተ ክርስቲያን ግቢ ውስጥ ደጃፍ ውስጥ መሆን ራሱ ትምህርት ስለሆነ እግዚአብሔር ራሱ ስለሚያስተምር ስርዓቱ ያስተምራል፣ አጸዱ ያስተምራል፣ ዛፉም ያስተምራል። አጠቃላይ በቤተ ክርስቲያን ዙሪያ ያለው ነገር ሁሉ አስተማሪ ነው። የእናንተም የሁላችሁም ደግሞ በሰላም፣ በፍቅር፣ በመከባበር፣ በመቻቻል፣ ያለ መገፋፋት አብሮ እግዚአብሔርን ቆሞ ያለ ድካም ማመስገንና ደጅ መጥናት ትምህርት ነው፣ አንዱ ለአንዱ ማለት ነው። ሌላ ቦታ በእንደዚህ ያለ ሁኔታ ሰው አንድነት በምልአት ቆሞ ይጨናነቃል፣ ይረበሻል፣ ይደክማል፣ ይዝላል፣ አማራጭ ነገሮችን ይፈልጋል። ግን ያበረታ፣ ጉልበት የሆነ፣ ያጸና፣ ትዕግስት ያደለ ማን ነው? ማን ነው ያደለው? እግዚአብሔር ነው ያደለው። እንግዲህ እግዚአብሔር ወደ እሱ ስንመጣ ስጋዊ ምግብ የሚመገቡ በስጋ ይደክማሉ። መንፈሳዊ ምግብ የሚመገቡት ደግሞ ከመላእክት ጋር ስለሚዘምሩ የሚዘምሩት የመላእክትን ዝማሬ ስለሆነ እግዚአብሔር ኃይሉን ይሰጣቸዋል፣ ብርታቱን ይሰጣቸዋል፣ ጉልበቱን ይሰጣቸዋል። ወገባቸውን ያጸናል፣ ጉልበታቸውም ደግሞ አይዝልም፣ ይበረታል። ብዙ ሲወራ ብዙ ሲነገር የሰው አእምሮ ይዝላል፣ ይደክማል። ከእግዚአብሔር ጋር የሆነ ሰው ደግሞ እግዚአብሔር አእምሮውን ስለሚከፍት፣ አእምሮውን ስለሚያጸዳ፣ ቢቀበል ቢቀበል አእምሮ እንዳይሞላ አድርጎ እግዚአብሔር አስቀድሞ በጥንተ ተፈጥሮ የፈጠረውን አእምሮውን ሰውነቱን እንደገና ደግሞ በቃሉ እያደሰ እያበረታ ቃሉን ቢሰማ ሁልጊዜ እንዲማረክ እንዲደሰት ያደርገዋልና ይህን ጸጋ ያደለን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እና ዛሬ የዕለቱን ብዙም እንዳልገልጽ ከኔ ቀደም ብለው በደንብ አድርገው ዋና ዋና ነጥብ የሆኑትን አስተምረዋል። በሌላ መንገድ ደግሞ ከትናንትናው ጀምሮ ሌሊት በቅኔ ማህሌት፣ ከዛም በቅዳሴ፣ አሁንም በታቦቱ ዑደት የነበረን ቆይታና በአውደ ምሕረቱ ላይም የነበረን ጊዜ ሰፊ ስለነበረ ጊዜ ላለመውሰድ አጠር አድርጌ ሰብሰብ አድርጌ አጭር መልእክትን ብቻ ለማስተላለፍ ነው። እንግዲህ ነቢየ እግዚአብሔር ሄኖክ ምዕራፍ 10 ቁጥር 13 ላይ ወካልእ ዘዲበ ኵሉ ሕማም ወዲበ ኵሉ ቍስል ዘውሉደ ሰብእ ውእቱ ቅዱስ ሩፋኤል። በበሽታ ሁሉ ላይና በሰው ሁሉ ቁስል ላይ የተሾመ ቅዱስ ሩፋኤል ነው ይላል ነቢየ እግዚአብሔር ሄኖክ። ከሌሎቹ ሁሉ በተለየ መንገድ ቅዱስ ሄኖክ ስለ ሊቃነ መላእክት፣ ስለ ሰባቱም፣ ስለ ሌሎቹም መላእክት፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ሁሉም ነገር ዳስሶ ጽፏል። እና ከነዛ ውስጥ ስለ ቅዱስ ሩፋኤል በሚገልጽበት ሰዓት በሰው ነፍስ ላይ የተሾመ ከሰባቱ ሊቃነ መላእክት ቅዱስ ሩፋኤል ነው ይለናል። ምዕራፍ 6 ቁጥር 3 ላይ ደግሞ በሰው ነፍስ ላይ ሁሉ የተሾመ ከሰባቱ ሊቃነ መላእክት ቅዱስ ሩፋኤል ነው። በእኛ ነፍስ ላይ ቅዱስ ሩፋኤል እግዚአብሔር ሾሞታል። መች ሾመው? ዛሬ እግዚአብሔር ሾሞታል። ዛሬ ጳጉሜ 3 ቀን ቅዱስ ሩፋኤል ከእግዚአብሔር ሶስተኛ ከሊቃነ መላእክት በማዕረግ አድርጎ እግዚአብሔር ሾሞታል። ይህ ቅዱስ ሩፋኤል መስተፍሥሔ አልባብ ነው። ያዘነውን ልብ የሚያስደስት፣ ተስፋ የቆረጠውን ተስፋውን የሚያለመልም፣ በሥጋ አካሉ ጤና ያጣውን የሚፈውስ፣ የቆሰለውን ሰውነቱን የሚጠግን፣ ቁስሉን የሚያደርቅ፣ ደሙን የሚያቆም መልአክ ነው። በሁሉም በሽታ ላይ እግዚአብሔር ሾሞታል። በሽታ ከሰው ልጆች እንዲያጠፋ፣ በሽታ ከምድሪቷ ላይ እንዲያጠፋ በሽታን እንዲያስወግድ እግዚአብሔር እሱም መንገድ አድርጎ ፍጥረቱን የሚጎበኝበት፣ በእሱ በኩል እግዚአብሔር ሰውን የሚታደግበት በሰው ልጅ ላይ እግዚአብሔር ሾሞታል። እንኳን ደስ አላችሁ። ኄር ይለዋል ቅዱስ ሩፋኤልን። ኄር ማለት ቸር ማለት ነው። አባቱ አምላኪው አምላኩ ፈጣሪው ቅዱስ እግዚአብሔር ቸር ነውና በጸጋ ከአምላኩ ያገኘውን ቸርነት እሱም ሀብት አድርጓልና በተሰጠው ርኅራኄና ቸርነት ቅዱስ ሩፋኤል ቸር ነው፣ ደግ ነው፣ ቅን ነው፣ የሚያበረታ ነው፣ ካዘኑት ጋር የሚሆን ነው። ርኅሩኅ ላዘኑት ሁሉ ፈጥኖ ደራሽ፣ ቤት ለጎደለባቸው፣ ኑሮ ግራ ላጋባቸው፣ ለተጫናቸው ሁሉ እየባረከ ያዘኑበትን ነገር ሁሉ ለሥጋቸው ምግብ የሚሆነውን ለነፍሳቸውም ደግሞ ሕይወት የሚሆነውን በሰው ነፍስ ላይ የተሾመ ስለሆነ እግዚአብሔር ሥጋዊ ምግብን ለሰው ልጆች እንዲባርክ እንዲቀድስ ይልከዋል ወደ ምድር። የሰው ነፍስ እንዳይጠፋ እግዚአብሔር ከኃጢአት እንዲለይ ንስሐ እንዲገባ መካሪ፣ አስተማሪ፣ ጥበብ ሰጪ አድርጎ ከሰማይ ወደ ምድር ይልከዋል። ቅዱስ ሩፋኤል ከሰማይ ወደ ምድር ሲመጣ ሰማይ ይከፈታል። የእግዚአብሔር ልጆች፣ ሰማይ ሲከፈት፣ ሰማይ ሲከፈት የእግዚአብሔር ምሕረት በቅዱስ ሩፋኤል እጅ ወደ ምድር ይመጣል። የሰው ልጅ ከቅዱስ ሩፋኤል ከእግዚአብሔር የተላከውን በረከት ይቀበላል። ሰማያት ሲከፈቱ፣ አዝናባት ሲዘንቡ፣ ውሃዎች ሲፈሱ ሁሉ ዛሬ መልአኩን ልኮ ምድሩ ሁሉ አዝርዕቱ ሁሉ እንዲባረክ፣ ፈሳሹ ሁሉ እንዲባረክ በመልአኩ በኩል እግዚአብሔር ውሃዎችን፣ አዝርዕቶችን፣ እጽዋቶችን፣ እንስሳትን ሁሉ፣ ሰዎችን ሁሉ ይባርካል ይለናል የእግዚአብሔር ቃል ምዕመናን። ስለዚህ ዛሬ ሁላችንም የእግዚአብሔርን ምሕረት አጣጥመን ቀምሰን የመላእክትን ድጋፍ፣ እርዳታ፣ አማላጅነት አውቀን በሕይወታችን በምንጓዝበት በነበረን ዘመንና ዕድሜ ውስጥ ሁሉ መልአኩ እንዴት እንደሚታደገን፣ እንዴት እንደሚደርስልን፣ እንዴት እንደሚከባከበን እናቶችም አባቶችም ሕፃናትም ወጣቶችም በአግባቡ የእግዚአብሔርን ጣዕም በመልአኩ በኩል ቀምሰናል። መልአኩ ያልደገፈው የለም፣ ያልረዳው የለም። እርጉዞች በማህፀን ጀምሮ ሕፃናት እንዲንከባከብላቸው፣ ሕፃኑ በማህፀን ውስጥ ሆኖ በሆድ ውስጥ ሆኖ የእናት ምግብ እንዳይጫነው መልአኩ እየጠበቀ፣ ከዛም በወሊድ ሰዓት ምጥ እንዳይጸና መልአኩ ከእግዚአብሔር እየተላከ እናቶች በሰላም እንዲንገላገሉ ቅዱስ ሩፋኤል ተሹመዋል። ፈታሔ ማህፀን ተብሏል። እና እንዳላስረዝም ጠቅለል አድርጌ ለማሳየት ዛሬ ሊቀ መላኩ ቅዱስ ሩፋኤል የተሾመበት፣ ውሃዎች በእሱ የሚባረኩበት፣ አዝርዕቱ ሁሉ የሚባረኩበት፣ የሰማይ ደጅ የሚከፈትበት፣ የሰው ጸሎት የሚያርግበት፣ መስዋዕቱ ሁሉ ወደ እግዚአብሔር የሚሄድበት ነው። በሌላ መንገድ ደግሞ እንዲሁ የእግዚአብሔር አምሳል ምሳሌ ተብሎ በብሉይ ኪዳን በሕገ ልቡና የነበረው ታላቁ ካህን መልከ ጼዴቅ የሚታሰብበት፣ እንዲሁም ታላቁ የሀገራችን ፈላስፋና ንጉሥ የነበረው አፄ ዘርዓ ያዕቆብ ዕረፍታቸው የሚታሰብበት፣ የተደራረበ በዓልን የምናከብርበት ዕለት ነውና ዳግም አሁንም እንኳን ለዛሬ ዕለት አደረሳችሁ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ምዕመናን በእውነት ቅኖች ናችሁ፣ በጎች ናችሁ፣ ርኅሩኆች ናችሁ። ፈተና ቢጸና፣ ውጣ ውረድ ቢበዛ፣ ኑሮ ቢወደድ፣ አሁን ያለን በሀገራችን የምናየው፣ ከሀገራችንም ደግሞ አለፍ ብለን በዓለም አቀፍ የምናስተውለው አስጨናቂና ግራ የሚያጋባ፣ እረፍት የሚነሳ፣ ዓለም የሚያልፍ በሚመስል መንገድ የሚታዩ እጅግ አሸባሪ ነገሮች ባለበት ጊዜና ዘመን ውስጥ ሆኖ ከእግዚአብሔር ጋር መሆን፣ ከእግዚአብሔር ጋር መቆም፣ እሱን ማምለክ፣ በእምነት መጽናት፣ በስነ ምግባር ማሸብረቅ፣ ከቤተ ክርስቲያን ደጅ አለመለየት፣ በዓላትን በዚህ መልክ በደጁ ተሰብስቦ ማክበርና የእግዚአብሔር የክብሩ መገለጫ ሆኖ በፊቱ መታየት ትልቅ ዕድል ነው። እጆቻችሁ የእግዚአብሔር እጅ ሆነው ይመጸውታሉ። ዓይኖቻችሁ የእግዚአብሔር ዓይን ሆነው የእግዚአብሔርን ምስጢራት፣ የሰማይን ምስጢራት ይመለከታሉ። ብታገለግሉ፣ ብትዘምሩ፣ ብትቆሙ፣ ብትሰጡ፣ ሁሉን ነገር ለእግዚአብሔር ክብር ብታውሉት የማትሰለቹ፣ እግዚአብሔር በተለየ መንገድ በምድር ላይ ተፈትናችሁ በፈተና ውስጥ አልፋችሁ በሰማይ ከእቅፉ እንድትኖሩ ትልቁን መንገድ የከፈተላችሁ የእግዚአብሔር ልጆች ናችሁ። እግዚአብሔር እረኛችሁ ነው። እግዚአብሔር የእናንተ ንጹሕ በግ ነው። መስቀል ላይ ሆኖ አስቀድሞ በግ ሆኖ በጎቹን የጠበቀ የሚጠብቅ፣ ደግሞ በግ ሆኖ ለበጎቹ ምግብ ሆኖ ራሱን ብሉኝ ጠጡኝ ብሎ የሰጠ፣ እኔ በር ነኝ በእኔ ውጡ ግቡ ብሎ በእሱ እንድንመላለስ መውጫና መግቢያ እንድናደርገው ንጹሕ እረኛ ሆኖ ራሱን የሰጠን የድንግል ማርያም ልጅ ኢየሱስ ክርስቶስ ይህን ጸጋ ለሁላችንም ስላደለን ክብር ምስጋና ለስሙ ይሁን። አምላካችን እግዚአብሔር በዓሉን የሰላም፣ የበረከት፣ የክብር፣ የኃጢአት ስርየት ያደርግልን። አምላካችን እግዚአብሔር አዲሱን ዓመት ለመቀበል ዋዜማ ላይ ቆመናል። በቅዱስ ሩፋኤል አስባርከናል። ቅዱስ ሩፋኤል የሐዲሱ ዓመት መግቢያ ላይ በእኛ ላይ ተሹሟልና የሚቀጥለውን አዲሱን ዓመት ተቀብለን እስከ ዛሬ ያሳለፍነው በሀገራችን የምናያቸው እጅግ አስከፊና አሰቃቂ የነበሩ ነገሮች ሁሉ በሚቀጥለው ዓመት ከሀገራችን ተወግዶ ሕዝባችን ሰላም አድርግ ሆኖ ፍቅር ኖሮት በአንድነት እንደቀደሙ አባቶችና እናቶቻችን ተከባብረን ተቻችለን በፍቅር የምንኖርበት፣ በሰላም ወጥተን በሰላም ወደ ቤታችን የምንመለስበት፣ ከኢትዮጵያ ጫፍ እስከ ጫፍ ድረስ ያለምንም ከልካይ የምንጓዝበት የሰላም ሀገር ያድርግልን። አምላካችን እግዚአብሔር አብዝቶ በረከቱን ያድለን። የእናታችን የድንግል ማርያም ጸሎትና ምልጃ ቃል ኪዳን ከሁላችን ጋር ይሁን። የሊቀ መልአኩ የቅዱስ ሩፋኤል ምልጃ፣ ጥበቃ፣ ፈዋሽነት ሁልጊዜ ከጎናችን ይደግፈን። ስለነበረን ነገር ሁሉ፣ ስለነበረን አገልግሎትና ጊዜ ሁሉ የፈጠረን አሁንም ያከበረን ከእኛ ጋር ያለ ሕይወታችንን የሚመራ የሚያንቀሳቅሰን ጌታችን ኢየሱስ ክርስቶስ ለዘላለሙ ስሙ የተመሰገነ ይሁን። አባታችን ሆይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ይገባሻል። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ እደ ብፁዕ ሊቀ ጳጳስ ከመ ይባርክ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን መድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ቆማችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ጌታችን ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ንጽሕት ቅድስት ድንግል ማርያም ብሎ ምሕረትን ይቅርታን ያደርግልን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የሕዝብንም ኃጢአት ይቅር በል። ከኃጢአት ማእሰር እግዚአብሔር ይፍታ። እግዚአብሔር ምስለ ኩልክሙ።
በመንፈስ ቅዱስ እንዘዛለን። ቸርነትን የተመላሽ ክብርት የምትሆን የሥልጣንን በረከት እሷን ሁላችን ተስፋ እናደርጋለን። ከክፉ ሥራ ሁሉ አርቀን ከበጎ ሥራ ሁሉ አንድ አድርገን ክቡር የሚሆን ሥጋውን ደሙን የሰጠን ክቡር ምስጉን ነው። ክብርን ተቀበልን ድነትን አገኘን። በጌታችን በኢየሱስ ክርስቶስ በመስቀሉ አጋዥነት ጸጋን ተቀብለን አንተን እናመሰግናለን። በሰላም ወደ የቤታችን።
እሺ፣ እልልታ፣ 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 እልልታ።
ሀገሬ ሀገረ እግዚአብሔር የእኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የእኛ ነው።
ምዕመናን ራሳቸውን ጠብቁ፣ ንብረቶቻቸውን ጠብቁ ባካቸው። ስለቶቻቸውን
የእኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ። ከአንድ ድንጋይ የተወቀረው የላሊበላ ድንጋይ ስራ ጣራው ክፍት ሆኖ ዝናብ ማይገባ አቡነ አሮን የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው የኛ፣ የኛ ነው የኛ። ኢትዮጵያ ሀገሬ ልጅሽ ባርኮስ ተጠምቆብሻል በፊልጶስ። የአምላክ ሞት ሚስጥር አውቆ ኢየሱስ አምኖ መጣ ተጠምቆ። የእኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። ዋሻው እምነቱ እልል እልል። የኛ ነው የኛ፣ የኛ ነው የኛ፣ የኛ ናችን ነው የጌታ መስቀል። አምነን ድነናል በእምነት በጸበል። መለያችን ነው ማኅተማችን ተዋህዶ ናት ውበታችን። የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ ነው። እልል እልል። የኛ ነው የኛ፣ የኛ ነው የኛ። ግሸን ሞቶ።